የተሻለች ሀገርና የበለጸገ ከተማ ለልጆቻችን ለማውረስ በተፈጥሮ ጥበቃና ክብካቤ የሚጠበቅብንን ዛሬ ላይ ልንሰራ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዜግነት ግዴታ መርሃ ግብር ማዕቀፍ በኦሮሚያ ክልል የሚሰሩ የበጎ አድራጎትና የበጎ ፈቃድ ስራዎችን በደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ተገኝተው አስጀምረዋል። ተመስገን ሽፈራው ዝርዝሩን ይዟል።
በየዓመቱ የሚሰሩ የበጎ ፈቃድና የበጎ አድራጎት ስራዎች ወጥ የሆነ አካሄድ እንዲከተሉና ተቋማዊ ይዘት እንዲኖራቸው፣ ህዝቡንም የበለጠ ተጠቃሚ በሚያደርግ መልኩ እንዲሰሩ፣ ስራዎች በዜግነት አገልግሎት እንዲተገበሩ የኦሮሚያ ክልል የጨፌው ምክር ቤት መወሰኑ ይታወሳል። በክልሉ የሚሰሩ የበጎ አድራጎት ስራዎችም በዜግነት ግዴታ ማዕቀፍ ከባለፈው ዓመት ጀምሮ እየተሰራባቸው ይገኛል። በዘንድሮ ዓመት በኦሮሚያ ክልል የሚሰሩ የዜግነት ግዴታ ስራዎችን ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ተገኝቶ አስጀምረዋል። በበጎ አድራጎት መርሃ ግብሩ ማስጀመሪያ ላይ ጠቅላይ ሚኒስትሩ እንደተናገሩት አባቶቻችን በመስዋዕትነት የሰጠኑን ሀገር በተሻለ እድገት ከፍ ያለ ስራ ሰርተን ለልጆቻችን የምናስተላልፍበት ጊዜው አሁን ነው ሲሉ ተናግረዋል።
Oromiyaan dachiin ishee bal'aadha. Dargaggoo baay'ee qabdi.
ኦሮሚያ መሬቷ ሰፊ ነው። በጣም ብዙ ወጣትም አላት። በተፈጥሮ ሀብት የበለጸገችውን ይህችን ክልል ለማሳደግ ከኛ በላይ ማንም ሊመጣልን አይችልም። ወጣቶቻችን የምናድግበት ጊዜያችን አሁን ነው። ለረጅም ጊዜያት ለነጻነት ታግለን ብዙ መስዋዕትነትን ከፍለናል። አሁን የኦሮሞ ሕዝብ ነጻነቱን አግኝቷል። ነገሮች እንደ ትላንቱ አይደሉም። ስለዚህ አሁን ፊታችንን ወደ ልማት፣ ትግላችንም ሕዝባችንን ወደ ማበልጸግ ልናዞር ይገባል። እዛ ደግሞ ይህ የበጎ አድራጎት የዜግነት ግዴታ ስራ ዋናው ነው።
የበጎ አድራጎት ስራውን ለማስጀመር በርካታ ጀግኖችና ለሀገራቸው የተዋደቁ አርበኞችን ባፈራችው የወሊሶ ከተማ መገኘታቸውም እንዳስደስታቸው ነው ጠቅላይ ሚኒስትሩ የተናገሩት።
Akkuma abbootii keenya, akkuma Baalchaa Abbaa Nafsoo, akkuma Garasuu Dhukii
ልክ እንደ አባቶቻችን ለዚህ ሀገር ዋጋ እንደከፈሉት እንደ ባልቻ አባ ነፍሶ፣ እንደ ገረሱ ዱኪ እንዲሁም እንደነ አባ መላ አዲስ ታሪክ ሰርተን ለትውልዱ መትረፍ እንድንችል አንድ ሆነን ይህንን ወቅት ልንሰራበት ይገባል። ይህን ስራ ለማስጀመር እዚህ በመገኘቴ ደስታ ተሰምቶኛል።
በመንግስት በጀትና ስራ ብቻ የማህበረሰቡን ችግር ሙሉ በሙሉ መፍታት አይቻልም ያሉት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ይህንን ታሳቢ ባደረገ መልኩ ጨፌው የዜግነት ግዴታ አዋጅ አውጥቶ እውቀትን፣ መልካም ፈቃደኝነትንና ክህሎትን በማስተባበር እየሰራ ይገኛል ብሏል። ከአገልግሎቱ የሚጠበቁ ቁም ነገሮችን በመዘርዘር
Uummanni naannoo keenyaa kaabaa kibbatti, bahaa dhiyaatti, xiqqaa guddaan hundumtuu
በክልላችን የሚገኙ ህዝቦች ከምዕራብ እስከ ምስራቅ፣ ከገጠር እስከ ከተማ ያሉትን በማስተባበር እውቀትን፣ ገንዘብና ተነሳሽነትን አንድ አድርገን ለመስራት በዚህ በዜግነት አገልግሎት እየተንቀሳቀስን ነው። ይህ ደግሞ የህዝቡን ችግር በቀላሉ ለመፍታት ያግዛል። በዚያውም መተጋገዝን፣ መተባበርንና አንድ መሆንን በመለማመድ ወደ ቀደመው የአንድነት መንፈስ ለመምጣት የሚያግዝ ስራ ነው። ሁላችንም በዚህ ልንሰራና ልንረባረብ ይገባናል።
የዜግነት ግዴታ ስራው ማስጀመሪያ መርሃ ግብሩም የመጀመሪያ ስራው ጠቅላይ ሚኒስትር አብይ አህመድና ልዑካቸው በወሊሶ ከተማ በዝቅተኛ የኑሮ ሁኔታ ላይ የሚገኙ የአቅመ ደካሞችን ቤት በማደስ አስጀምረውታል። የቤት እደሳ ስራው የተደረገላቸውም በጠቅላይ ሚኒስትሩ አድራጎት ደስታ እንደፈጠረባቸው ተናግሯል።
ትልቅ ደስታ ነው የተሰማኝ። ጠቅላይ ሚኒስትሩ መጥተው ቤቴን ስላደሱልኝ እንደዚህ አልጠበቅኩም ነበር። ከዚህ በፊት ፀሐይም ሲሆን ዝናብም ሲመጣ እየተሳቀቅኩ ነበር የምኖረው። ይህ ስራ እኔንም ስለጎበኘኝ ደስ ብሎኛል።
ከቤት እድሳት ስራው ባሻገር በወሊሶ ሊበን የመጀመሪያ ደረጃ ትምህርት ቤት በህዝብ ተሳትፎ የሚሰራ ተጨማሪ የተማሪዎች መማሪያ ክፍል እንዲሁም የአረንጓዴ አሻራ መርሃ ግብሩ አካል የሆነ የችግኝ ተከላ መርሃ ግብርም ጠቅላይ ሚኒስትሩ አካሂዷል። ከዚህ ባለፈም ለወሊሶ ሊበን የመጀመሪያ ደረጃ ትምህርት ቤት የመማሪያ ቁሳቁስ ድጋፍም ጠቅላይ ሚኒስትሩ አበርክቷል። በወሊሶ ከተማ የዜግነት አገልግሎት ማስጀመሪያ መርሃ ግብር ላይ ጠቅላይ ሚኒስትሩንና የክልሉን ከፍተኛ ኃላፊዎች ጨምሮ የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህና የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ተገኝተውበታል።
እዚህ ጉዳይ ላይ እንቆያለን። ባልደረባችን አስማማው አየነው ወሊሶ ነው የሚገኘው። ተጨማሪዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ገብቷል። አስማማው እንደምን ዋልክ?
እንደምን ዋልክ ሰለሞን?
አምላክ ይመስገን። እስኪ ዛሬ በኦሮሚያ የዜግነት አገልግሎት ግዴታዎች ውስጥ ምን ምን ዓላማዎችን ያቀፈ ነው? ምናልባት በቀጣይ በዚህ ዓመትስ በዚህ በዜግነት አገልግሎት ማዕቀፍ ውስጥ ምን ምን ስራዎች ይጠበቃሉ የሚለውን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ እንደሚታወቀው በአገር አቀፍ ደረጃ የበጎ ፈቃድ አገልግሎት በሚል ለበርካታ ዓመታት ሲሰራ እንደነበር ይታወቃል። በእርግጥ ረጅም ዓመታትን ያስቆጠረ ልምድ አለ በጎ ፈቃድ በሚመለከት። ነገር ግን በሀገር አቀፍ ደረጃም ቢሆን በተደራጀ መልኩ ባለመሰራቱ ምክንያት ያን ያክል በበጎ ፈቃድ ሊገኙ የሚችሉ ጥቅሞችን ሀገሪቷም አግኝታለች ማለት አይቻልም። በርካታ ወጣቶች ያለባት ሀገር እንደመሆኗ መጠን ማለት ነው። ሰለሞን፣ እንግዲህ ይሄ ባለፉት 2 ዓመታት ይሄ ጉዳይ በተደራጀ መልኩ ከላይ ከጠቅላይ ሚኒስትሩ ጀምሮ ሁሉም የመንግስት አካላት በተደራጀ መልኩ እየመሩት ግን ለውጥ ማምጣት የሚያስችል መልኩ የበጎ ፈቃድ አገልግሎት በሀገር አቀፍ ደረጃ ሲካሄድ መቆየቱ ይታወሳል። የኦሮሚያ ክልል ደግሞ ባለፈው ዓመት የዜግነት አገልግሎትን አዋጅ በምክር ቤቱ በጨፌ ኦሮሚያ በማስጸደቅ በተለየ መልኩ ሁሉም የኦሮሚያ ክልል ነዋሪዎች የዜግነት አገልግሎት እንዲሰጡ አድርጎታል። በእርግጥ ይሄኛው በበጎ ፈቃድ አገልግሎት በምንለው ጋር ተመሳሳይ ነው። ግን በአዋጅ ደረጃ በማዕቀፍ ደረጃ የበለጠ አጠናክሮ ሁሉም የኦሮሚያ ክልል ያሉት በዚህ ስራ ውስጥ እንዲሰማሩ የሚያስችል ማዕቀፍ ተዘጋጅቶለት ኦሮሚያ ውስጥ ሲካሄድ እንደነበር የሚታወስ ነው። ባለፈው ዓመት በቢሊዮን ብሮች የሚቆጠሩ የተለያዩ ስራዎችን ጭምር በግለሰቦች በበጎ ፈቃደኝነት በኦሮሚያ ክልሉ ማከናወናቸው የሚታወስ ነው። ባለፈው ዓመት ይሄ በዚህ አገልግሎት ማለት ነው። ዘንድሮ እንግዲህ ለሁለተኛ ጊዜ ነው አሁን ቀደም ሲል እንደተገለጸው የተጀመረው፣ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወሊሶ የተጀመረው የኦሮሚያ የዜግነት አገልግሎት ወይም የበጎ ፈቃድ አገልግሎት እንግዲህ ለሁለተኛ ጊዜ ነው። በርካታ ስራዎች የሚከናወኑበታል ተብሎ ይታሰባል። ሰለሞን፣ በየማህበረሰቦቻችን መካከልም በየራሱ ልንረዳዳቸው የምንችላቸው በርካታ ጉዳዮች እንዳሉ የሚታወቅ ነው። ስለዚህ እነሱን ነገሮች የመደጋገፍ ሁኔታ እንዳለ ሆኖ እነዚህ የአቅመ ደካሞችን ቤቶች ማደስ እንዲሁም ትምህርት ቤቶችን፣ ተማሪዎች የሚማሩባቸው ትምህርት ቤቶችን የበለጠ ማሳደግ፣ ከዛ ባለፈም የአረንጓዴ አሻራን ፕሮግራም ቢሆን በዚህ ውስጥ የሚካተት ነው እና ሁሉም ዜጋዎች በዚህ ውስጥ ተሳትፎ የሚያደርጉበት ይሆናል ተብሎ ይታሰባል። ከዚህ ባለፈም የግብርና ስራዎችም ራሳቸው በዚህ በዜግነት አገልግሎት ውስጥ ትልቅ አስተዋጽኦ ወጣቱ የሚያደርግበት ነው ተብሎ ይታሰባል። ባለፈው ዓመት በሴቶች ብቻ እንኳን በሚሊዮን የሚቆጠሩ በክልሉ ያሉ ሴቶች ወጥተው የተለያዩ ስራዎችን በአደረጃጀቶቻቸው በአማካኝነት ሲሰሩ እንደነበረ የምናስታውሰው ነው። ዘንድሮም የሚከናወነው ነው። በእርግጥ በዘንድሮ ዓመት ላይ የኮሮና ቫይረስ መኖሩ በተደራጀ መልኩ ስራዎችን አንድ ላይ በመሆን ለመስራት እንደሚቸግር ይታወቃል። ነገር ግን እሱን ታሳቢ አድርጎ በተራራቀ መንገድ እንዲሁም ጥቂት ነው በመውጣት በየጎረቤት አካባቢዎቻቸው ያሉ ስራዎችን በማከናወን በኩል ትልቅ አስተዋጽኦ ይኖራል ተብሎ ይታሰባልና በኦሮሚያ ክልል ቅድም የገለጽኩልህን ጨምሮ በርካታ የበጎ ፍቃድ ስራዎች በዚህ ዓመት የሚከናወን ይሆናል። እነዚህ ስራዎች ደግሞ የክልሉን ማሳደግ የሚያስችሉ ወይም የክልሉ ውስጥ በመንግስት ያልተሰሩ ስራዎችን ማህበረሰቡ በራሱ ጊዜ ሰርቶ የሚያስተካክልበት እና የበለጠ በክልሉ ያለውን እድገት የሚያሳድግበት ይሆናል። እንግዲህ የኦሮሚያ ክልል ያለው የዜግነት አገልግሎት በሀገር አቀፍ ደረጃ ካለውም አብሮ ተሰናስሎ የሚሄድ ነው እና በሀገር አቀፍ ደረጃ ደግሞ ያሉት የሚካሄዱ በሁሉም ክልሎች፣ በከተማ አስተዳደር በአዲስ አበባ በቅርቡ የተጀመረውም ጭምር በዘንድሮ ዓመት ላይ ልክ እንዳምና ሁሉ ሲካሄድ በሀገር አቀፍ ደረጃ ለውጥ ማምጣት በሚያስችል መልኩ እነዚህ የበጎ ፍቃድ ስራዎች ውጤት ማምጣት በሚያስችል መልኩ ይካሄዳሉ ማለት ነው። በተለይ በማህበረሰቡ በኩል አሁን ሰለሞን በተደራጀ መልኩ እያየን ያለ ነው እርስ በርስ የመደጋገፍ የመረዳዳት ባህል፣ አንዱ የሌላውን የደካሞችን ቤት ሄዶ የማደስ፣ ወጣቱ በዚህ በኩል በስፋት የተሰማራበት ሁኔታ አሁን የበለጠ ወደ ማህበረሰብ ውስጥ የሚሰርጽበትና ቋሚ ሆኖ የሚቀጥልበት ሁኔታዎችን ይፈጥራል ማለት ነው። ስለዚህ የኦሮሚያም የዜግነት አገልግሎት ዛሬ የተጀመረው ለሁለተኛ ጊዜ ወይም ሁለተኛ ዙርም የዚህ አንድ አካል ነው ማለት እንችላለን።
ባልደረባችን አስማማው አየነው ከወሊሶ በቀጥታ የስልክ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።